ሰላም እንዴት ናችሁ? የቻናሌ ቤተሰቦች፣ ዛሬም በአዲስ ቪዲዮ መተናል። Like subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሆኑ እላለሁኝ። እንግዲህ ዴቭ አሁንም አደይን እያስቸገረ ይገኛል። አሁንም አፈቅርሻለሁ እያለ ነው። ሊዲያ አሁን የሆነ ተንኮል አንጥታለታለች ለዴቭ ማለት ነው። ለምን አደይን እኔ ልህን ነው ወይም ደግሞ ቀርታልሽኝ ይቀራለሁ እኔ በቃ በቃኝ፣ ስለዚህ አንቺን እየወደድኩሽ ልህን ነው ብለህ በዚህ ለምንድን ነው አንድም እፈልግሃለሁ አንድም አልፈልግህም በይ ቁርጡን ንገሪኝ ብልሃት ለምን አትጠይቃትም ብለው ሲጠይቃት ቅርም ብሏታልም የተወሰነ እንግዲህ ለሊሊ እንዳለቻት እኔ ተጎኔ ቢሆን በጣም ደስ ይለኛል፣ ነገር ግን ለአጉል ተስፋ ሰጥቼ ደግሞ ነገሮች ይበላሹብኝና እጎደዋለሁ እያልኩ እፈራለሁ ብላን የመለሰችላት። ትወጂዋለሽ ወይ ስትላት እወደዋለሁ ግን ተጎኔ ቢሆን በጣም ደስ ይለኛል፣ ተጎኔም ሲሆን ደስ ይለኛል፣ ነገር ግን ያው እንዳልጎዳው ብዬ ስለምፈራ ነው ያለቻት። እንግዲህ ሊሊ እንግዲህ ባለፈው ቪዲዮ አይታችኋል። ሊሊ እየሮጠች ነበረ፣ አንድ ሰው እያሳደዳት ነበር። ነገር በጣም ፈርችላ ነበረ ይዛትና የሆነ ቦታ ያግታታል ብዬ ማለት ነው። ነገር ግን ዳይመንድ ደርሶላታል። ዳይመንድ አድኗታል። ዳይመንድ ይዟት ሄዷል። እንግዲህ ፍርድ ቤት ሊፈረድላት ትንሽ ነው የቀረው ማለት ነው። በጣም ነው ደስ የሚለው። ሊሊ እንግዲህ ንብረቷን ታስመለሰ ሊሊ ሀብታም ትሆናለች። ከዛም በኋላ አዴና ሊሊ የሆነ ካፌ ወይም የሆነ ነገር ምግብ ቤት ቡና ምናምን ነገር ይከፍቱና ይሰራሉ ማለት ነው። በጣም በጣም ነው ደስ የሚለው። እንግዲህ ሊሊ ሁላችሁም ይቅናሽ በሏት ከአክስቷ ንብረቷ እንድታስመልስ እናም ደግሞ አዴ ከፍቅር ቤት ወጥታ እዛ የሆነ ነገር እንዲሰራ ፍቅርም ትገላገላለች። እኔ ሌላ ሰራተኛ ማምጣት ነው ፈልገው ከቤቴ ለምን ውልቅ አትልኝም? ከቤቴ ከህይወቴ ለምን አትሄጂልኝም? እያለች እንግዲህ እንደዚህ ስታመናጭቅ ተዛሬ ነገ ትቀየራለች እያለን በጣም አፋችንን ከፍተን እየተመለከትን ነበረ። እሷ እስካሁን ድረስ ምንም የተቀየረችው ነገር የለም። አክተሯም እስካሁን አልቀየራትም። እስካሁን ድረስ አክተሯ መቀየር ነበረበት ማለት ያው ፍቅር እንደዚህ ኮና ይቅርታ ጠይቃ በቃ ያጠፋቻቸውን ነገር ወደኋላ ተመልሳ አስታውሳ እና ጥሩ ሰው ሆና እንድናይ ነበር የምንፈልገው። እስካሁን ድረስ ምንም ጥሩ ነገር አላየንም ማለት ነው። እስካሁንም ድረስ አልቀየራትም። ነገር ግን ያው ዴፍን አብረኸኝ ካልሆንክ ለምንድን ነው እንደዚህ የምትሆነው? ለምን ለእኔ አትወግንም? ለምን ተኔ ጋር አትሆንም? እያለች እያስቸገረችው ነው። እሱ ግን ምንም አይሆንም። እኔ ባለፈው ነግሬያችሁ ነበር አዴን ለማስቀናት እንጂ ፍቅርን ወዷት አይደለም። ይህንን ሀሳብ ያመጣችው ሊዱ ናት። ሊዱ ናት የሆነ ነገር ተንኮስ ስታደርግና ከዛ በዛው ትጠፋለች ማለት ነው። ታያይዘዋለች፣ እሳቱን ታቀጣጥለዋለች። የዋህ ትመስልና በቃ የሆነ ነገር ትንሽዬ ነሃ ታርግና በዛው ትጠፋለች ማለት ነው። ዳይመንድ እንግዲህ ያው ጭንቅላቱን ተመታ አይታችሁታል። ያው በውርውሪያ ድንጋይ እንግዲህ ቀምሷል። እየዞረበት ነበረ ልጁ አላየውም መሰለኝ። ያው ኪንጎ ይደርስለታል፣ ኪንጎ ይወስደዋል ማለት ነው። እንግዲህ ያክመዋል። ኤላ ታም ያለው እያለ ሳል ምናምን ጉፍ ጉፍ እያለ ነው። ሊሊ ያለችው እና ዴቤን ነው። ሊዲያ እንግዲህ ኤላ ጋር ሄዳለች። ኤላ እያሙሃል እንዴ እንዴ በምን አወቅሽና መጣሽ ሲላት እኔ ኧረ እኔ ማን ይነግረኛል? ማንም አይነግረኝም። ነገር ግን እኔ ናፍቀህ የመጣሁ እያለችው ፀጉሩን እያሻሸችው ነበረ። እጅሽን ከፀጉሬ ላይ አውርጅና አሁን እዛ ለብቻሽ ተቀመጪ፣ ሊሊ ከመጣ ይደብራታል ነው ያላት። እንግዲህ ኤላ በቃ ሴቶቹን አላስገኘም፣ ግን በውጭ ሆኖ አልተከላከለላትም ማለት ፍርድ ቤት ስትሄድ ነግረዋለች። እቺ ሴትዮ ጎረምሳ እየላከች እያስፈራራች ነው፣ ወደ ፍርድ ቤቱ ያለውን ተይ እያለች ነው ስትለው ምንም አላስብላትም ማለት ነው። እንደዛ ስትለው ማሰብ ነበረበት፣ አብሯት መሆን ነበረበት፣ ወይንም ደግሞ ሌላ ሰው መቀጠር ነበረበት። እንደዛ አላደረገም። እሷም የሆነችውን ነገር ሄዳ አልነገረችውም። ሰው እያባረረኝ እያሳደደኝ ነበረ፣ ዳይመንድ ባይደርስልኝ በጣም ፈርቼ ነበር ብትለው ኖሮ የሆነ ሰው እሱ እንኳ ከቤት ባይወጣ የሆነ ሰው አስቀጥሮ እንዲጠብቃት ያደርግ ነበር። ነገር ግን እሷ አልተናገረችም፣ አልነገረችውም። በጣም የሚያሳዝነው ነገር ያዴ ነው። ወይ አትይዘው ወይ አትለቀው። በቃ በጣም ያሳዝናል። ግን ያዴ ነገር እኔ እሺ ብላ ከዴቭ ጋር ብትሆን ደስ ይለኛል። እሷ ግን አትወደውም መሰለኝ፣ በእውነት አትወደውም። ብትወደው ኖሮ እሺ ትለው ነበረ። ከሁለት ሶስቴ ነው አልፈልግም ያለችው። እሷ የምትወደው እንትና ነው፣ ባርኮትን ነው የምትወደው። ባርኮትን ነው የምትወደው። ከባርኮት ጋር ብትሆን በጣም ደስተኛ ናት። ማለት የዴቭን ብዙም አትወደውም። ለዛውም ደግሞ አንደኛ የማትወደው ምክንያት ጠበቅ አርጎ አልያዛትም። ሁለተኛ ደግሞ ፍቅር አለች። ፍቅር በቃ ለምን እሷ ጋር መጥቶ ተቀመጠ? ሄዲሌ ለምን ትቀመጣለህ? ከቤት ውጣ። አሁን ፍቅር የመጣች ተመጣች ትቆጣለች፣ ትጎዳለች። ተነስልኝ ሂድልኝ ስትለው እሱ ቁጭ ቤቱ ክፍሏ ማለት ተነስቶ አይሄድም፣ ቁጭ ይላል። ከዛ ፍቅር ትመጣለች፣ ትጮኻለች። ለምንድን ነው ስራ ያሰራሽው? ለምን ምግብ አሰራሽም? ለምንድን ነው እዚህ ተጎልተሻል? ተሱ ጋር ለምንድን ነው የቀረብሽው? እሱ ስራ ትድረሽ አላልኩሽም ወይ? እሱን አትይ አላልኩሽም ወይ? እማትለው ነገር የለም ማለት ነው ፍቅር። እስኪ ፍቅር ትቀየር ብላችሁ comment አስቀምጡላቸው። ፍቅር ትቀየር ትቀየርልን፣ ጸባይ ይቀየር ብላችሁ comment አስቀምጡላቸው። እነሱ እንግዲህ ሊቀይሩ ይሞክራሉ ማለት ነው። እኔ እስካሁን ድረስ በጣም ደስ የሚለው ፍቅር ሊሊና ኤላ ናቸው። እስካሁን ድረስ ማንንም ሰው አላስገቡም ማለት እሷም ኃይለኛ ላይ እንዲያስገባት ፈቅድለትም እሱም ደግሞ በጣም ነው የሚያከብራት ማለት ነው። ማለት ልክ ሊሊ ትቀየማለች፣ ሊሊ በቃ የሆነ ታኮርፋለች፣ ሊሊ የሚደብራትን ነገር አላደርግም ሲል በጣም ነው ደስ የሚለው። በእውነት እኔ በጣም ነው ደስ ያለኝ ማለት እንደዚህ የእሷን ስሜት ተረድቶ በቃ ስሜቷን ተረድቶላት ይሄንን ማለቱ ሊዲያ መጥታ እንኳን ራሱን ስደባብሰው ሊዲያ ወደዛ ሂጂና ተቀመጪ፣ ተዚህ ራቅ ብለሽ ተቀመጪ ነው ያላት። እንግዲህ አይታችሁታል። በጣም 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 ደስ ይላል። ፍቅር እንደዚህ ከሆነ በጣም ጥሩ ነው ማለት ያው ኤላን እንደምታዩት ከዳ እንኳ እስር ቁጭ ስትል ተነሺና እዛ ለብቻሽ ተቀመጪ፣ እዚህ ምን ትሰሪያለሽ እኔ ጋ ሊሊ ካለች ይደብራታል ነው የሚላት። በቃ የሚለው ማንም ሰው እንጣ ማን ያቺ ቤዛ ራሱ መጣ እስሩ ስትቀመጥ ተነሽተሽ እዛ ተቀመጪ ሊሊን ይከፋብኛል ነው የሚለው። በቃ ይሄ ነው ወንድ ልጅ ማለት ይኸው ነው። የሆነ አንድ comment አይቼ ምንድን ነው ያለኝ ወንድሜ ዴቭ በጣም ወላዋይ ነው። ከመወላወሉ የተነሳ።
በነገራችን እንደዚህ ከቀጠለ ፍቅርም ትጎዳለች፣ አዴም ትጎዳለች። እንግዲህ አዴ ተፍቅር ጋር ፍቅርሽን ተቀብዬሻለሁ ብሎ ተቀምጦ ከዛ ደግሞ ከአዴ ጋር እኔ አዴን ወዳለሁ የሚል ከሆነ ፍቅር ትጎዳለች። አንድ ፊቱን አልወድሽም ወይንም ደግሞ በቃ እኔ ከአንቺ ጋር አልሆንም፣ ሊሆን ሞክሬ ነበረ፣ ስለዚህ እምቢ አለኝ፣ ልወድሽ አልችልም፣ ላፈቅርሽ አልችልም ብሎ ማሰናበት ነበረበት። ራስ ወዳድ ነው ዴቭ፣ በጣም ከሚባለው በላይ ራስ ወዳድ ነው። ለምን መሰላችሁ? እሱ አዴን ለማስቀናት ብሎ ፍቅርን እየጎዳ ነው። ፍቅርን ያፈቅርሃለሁ፣ እኔ የምፈልገውን ነገር እሆንልሃለሁ፣ ስለዚህ እሷን ትተህ ተኔ ጋር ሆን አለችው። እሺ አለ። ፍቅርሽን ተቀብያለሁ እሺ አለ። ይሄ ደግሞ ያደረገው ምንድን ነው? በቃ እሷን ለማስቀናት አዴ ቀንታ ወደ እኔ ትመጣለች፣ እኔን ትፈልገኛለች በማለት ከፍቅር ጋር ገጠሙ ማለት ነው። አሁን ደግሞ ፍቅር እያለች እኔ ካንቺ ውጪ ወደ ውጪ አልፈልግም ፍቅርን፣ እኔ ካንቺ ጋር ነው መሆን የምፈልገው፣ እኔ ካንቺ ጋር ነው ልቤ እሺ አይልም ከሌላ ሴት ጋር፣ ምን ቆንጆዎች ቢመጡ ካንቺ ውጪ በፍጹም እንደዛ ላደርግ አልችልም። በቃ እኔ ልቤ አንቺ ጋር ነው ያለው እያለ በቃ።